ፊታችሁ ከዚህ ወደዚህ እንዲቀየር ትፈልጋላችሁ? ታዲያስ እንደሚታወቀው የፊት ብጉር ሴትም ወንድም ላይ ይወጣል። አብዛኛውን ጊዜ ግን ሴቶች ላይ ያመዝናል። ታዲያስ ዛሬ ብጉርን እንዴት ማጥፋት ይቻላል የሚለውን አብረን እንወያያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ታዲያስ የጤና ኬር YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። በድጋሜ እንኳን ለ2017 ዓ.ም በሰላም አደረሳችሁ። ዛሬ በሰፊው አብረን የምንወያየው ብዙ ጊዜ የሚያስቸግረን የሚያሳቅቀንን ስለ ፊት ብጉር አብረን እንወያያለን። ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share በማድረግ ቆይታችሁን ከኔ ጋር አድርጉ። ታዲያ የፊት ብጉር Cutibacterium acnes ከሚባል ባክቴሪያ ነው የሚከሰተው። ይህ ባክቴሪያ እንዴት ሊራባ ይችላል ብለን ስናይ ለምሳሌ ከሰውነታችን ውስጥ የተለያየ ቆሻሻዎች በቆዳችን ቀዳዳዎች ነው የሚወገደው ማለት ነው። እና ለምሳሌ የቀይ ደም ሴል በየ21 ቀኑ እየሞተ አዲስ እየተተካ ይሄዳል። ያ የሞተው ደግሞ በቆዳ ቀዳዳ በኩል በላብ በምናምን ይወጣል ማለት ነው። የፊታችን ወይስ የቆዳችን ቅባት እንዲመነጭ የሚያደርግ gland አለ። ይሄ gland ይሄ ቅባት በደንብ ሲያመነጭ ይሄ ቅባት ደግሞ ወይም ደግሞ sebum ይጠራቀምና የቆዳችንን ቀዳዳ ይደፍነዋል። የቆዳችን ቀዳዳ ሲደፈን ከሰውነታችን ውስጥ የሚወጣው የተለያየ አይነት ቆሻሻ መውጫ ያጣና በዛው በቆዳ ስር ይጠራቀማል ማለት ነው። ያኔ ይሄ ባክቴሪያ በዛ አካባቢ ላይ ይራባል። ከዚህ ምክንያት የተነሳ ብጉር ፊታችን ላይ ይወጣል ማለት ነው። ያ ቆሻሻ መውጫ ሲያጣ ፊታችን ላይ እብጥ እብጥ ብሎ በብጉር መልክ እላያችን ላይ ይወጣል ማለት ነው። ታዲያ ይህንን ፊት ላይ የሚወጣን ብጉር ሙሉ በሙሉ ሊያጠፋላችሁ የሚችለው isotretinoin የሚባል መድኃኒት አለ። ታዲያ ይህንን መድኃኒት ስትጠቀሙ ዝም ብላችሁ ከፋርማሲ ገዝታችሁ ሳይሆን በዶክተር ትዕዛዝ መሆን አለበት። ምክንያቱም ይህንን የሚያመጣውን የጎንዮሽ ጉዳት ዶክተር እየተከታተላችሁ ያንን ጎንዮሽ ጉዳት ጎን ለጎን እያከመላችሁ እያየላችሁ መሆን ያስፈልገዋል። በዛ ላይ ደግሞ ይህንን መድኃኒት ከመጀመራችሁ በፊት የተለያዩ የሚደረጉ ምርመራዎች አሉ። የ CBC ምርመራ አለ፣ renal function test ወይም ደግሞ የኩላሊታችሁ ጤንነት፣ liver function test የሚባል የጉበታችሁ ጤንነት ይታያል። ይሄ ሁሉ ታይቶ መድኃኒቱ ይታዝላችኋል ማለት ነው። ይህ ምርመራ ለምንድን ነው የሚያስፈልገው? በዚህ መድኃኒት ምክንያት የጉበት ወይም ደግሞ የኩላሊት የተለያዩ አይነት ህመም እንዳያጋጥማችሁ ነው። እኔ ዛሬ ይህንን ቪዲዮ ልሰራላችሁ የፈለግኩበት ዋና ምክንያት እናንተም ብዙ ጊዜ በ comment ስለ ፊት ብጉር ንገረን ምናምን ስላላችሁኝ፣ እንደዚሁም ደግሞ ይህንን መድኃኒት ተጠቅሞ በስርዓቱ ከዚህ ወደዚህ የተቀየረ ሰው ስላየሁኝ ነው። ስለዚህ በትክክል የምትጠቀሙ ከሆነ በደንብ ያድንላችኋል ማለት ነው። እያንዳንዱን መድኃኒት ስትጠቀሙ ምን ማድረግ እንዳለባችሁ በዝርዝር በአንድ አንድ አሳያችኋለሁ። ቪዲዮን ሳታሳልፉት በደንብ አጣርታችሁ ከስር ከስር ማየት ያስፈልጋችኋል ማለት ነው። መጨረሻ ላይ መድኃኒቱንም እነግራችኋለሁ። ደግሞ መድኃኒቱን እንዴት ማግኘት እንችላለን፣ ዶክተር የት ልናገኝ እንችላለን ካላችሁ ቦታውንም እንጠቆማችኋለን። ይሄ isotretinoin መድኃኒት እንዴት ይሰራል ብለን ስናይ መድኃኒቱን ስንወስድ በቆዳችን ስር የሚገኝ ፈሳሽ ወይም ደግሞ sebum oil ተጠራቅሞ የቆዳችንን ቀዳዳ እንዳይደፍነው ያንን ፈሳሹን shrink ያደርገዋል ወይም ደግሞ አንድ ላይ ይሰበስበዋል ማለት ነው። ያ ፈሳሽ ተጠራቅሞ የቆዳችን ቀዳዳ በመዝጋት ብጉር እንዳይከሰትና ባክቴሪያ እዛ ስር እንዳይሰበሰብ ያንን ፈሳሽ ወይም sebum oil ኡን ይመጠዋል ወይም ደግሞ ያደርቀዋል፣ ምጥጥ ያደርገዋል ማለት ነው። ያኔ የቆዳችን ቀዳዳ ክፍት ይሆናል። ከሰውነታችን ውስጥ የሚወጣው የተለያየ ቆሻሻ እንደፈለገ ወደ ውጭ ይወጣል ማለት ነው። ታዲያ ይህንን መድኃኒት ስትጠቀሙ የተለያዩ ቀለል ቀለል ያሉ ጎንዮሽ ጉዳት ይኖራሉ። ከጎንዮሽ ጉዳት መካከል አንዱ የከንፈር መድረቅ፣ የፊት ወዝ ያለመኖር፣ እንደዚህ አይነት አጋጣሚዎች ይኖራሉ። ምክንያቱም መድኃኒቱ ስራው ፊታችሁ ውስጥ የሚገኘውን sebum ወይም ደግሞ oil በመምጠጥ ነው ስራውን የሚሰራው። ግዴታ ያንን ብጉር ለማዳን ሲባል ስራውን በዚህ መልኩ ነው የሚሰራው ማለት ነው። ሁለተኛ ይሄ መድኃኒት ስራውን የሚሰራበት መንገድ ወይም mechanism ይሄ Cutibacterium acnes የቆዳችሁን ሴል እንዳይጎዳ ጤንነት ይጠብቃል ማለት ነው። የቆዳችሁ ሴል ጤንነት ከተጠበቀ በቀላሉ ቆዳችሁ እንዳይጎዳ፣ ፊታችሁ እንዳይጎዳ፣ እንደዚሁም ደግሞ በተጨማሪ ይህ መድኃኒት የቆየ ብጉር ያጠፋል። ታዲያ ይህ መድኃኒት በዚህ መልኩ ስራውን የሚሰራ ሲሆን ይህንን መድኃኒት ስትወስዱ ምን አይነት ጥንቃቄ ማድረግ አለባችሁ ብለን ስናይ አንደኛው ለፀሐይ ፊታችሁን ማጋለጥ የለባችሁም። ስትንቀሳቀሱ አንደኛ ጥላ መያዝ፣ ሁለተኛ ከንፈራችሁንም ወይም ማክስ ማድረግ ወይም ደግሞ ከንፈራችሁን መሸፈን። ምክንያቱም ከንፈር ያደርቃል መድኃኒቱ፣ የፊታችሁንም ወዝ ይመጠዋል። ስለዚህ ለቀዝቃዛ አየር መውጣት የለባችሁም። ይሄ isotretinoin መድኃኒት የሚወሰደው በቀን አንዴ ሲሆን ምን አይነት ጊዜ መውሰድ አለባችሁ ብለን ደግሞ ስናይ ምግብ ከተመገባችሁ በኋላ ነው። ምግብ ተመግባችሁ የተወሰነ ጊዜ ከቆያችሁ በኋላ መውሰድ ያስፈልጋል ማለት ነው። እንደዚሁም በዘላቂነት ይሄ መድኃኒት ስራው ምንድን ነው ደግሞ ብለን ስናይ በቆዳ ስር የሚገኙ የተለያዩ የሞቱ ሴሎችን ያስወግዳል። እነዚህ የሞቱትን ሴሎች ሲያስወግድ ፊታችሁ እንዲጠራ ያደርጋል። እንደዚሁም ደግሞ እነዚህን የሞቱት ሴሎች ሲያጸዳ የቆዳችን ቀዳዳ እንዳይደፈን ያግዛል ማለት ነው። የቆዳችን ቀዳዳዎች ካልተደፈኑ ለብጉር አንጋለጥም ማለት ነው። ስለዚህ በጣም ወሳኝ መድኃኒት ነው። ይህ መድኃኒት የሚወሰደው በኪሏችሁ መጠን ነው። እስከ 20 ሚሊግራም ነው የመድኃኒቱ መጠን። በቀን አንዳንድ ፍሬ ነው የሚወሰደው። ከ0.5 እስከ 1 ሚሊግራም per kg ነው የሚወሰደው በኪሎችሁ መጠን ማለት ነው። ለምሳሌ 40 ኪሎ እና 60 ኪሎ ሰው እኩል መድኃኒት አይወስድም። በኪሎችሁ መጠን ነው የሚወሰደው። 0.5 ሲባዛ በእናንተ ኪሎ ነው የሚሆነው። ይሄ የሚሆነው እንደ ዶክተራችሁ ትዕዛዝ ነው። ዶክተር አይቶ ምን አይነት ሚሊግራም ያስፈልጋቸዋል የሚለውን ከ0.5 እስከ 1 ሚሊግራም አይቶ በኪሎቸው አባዝቶ መድኃኒቱ ይሰጣቸዋል ማለት ነው። ለዛ ነው በዶክተር ክትትል መሆን አለበት የሚባለው ማለት ነው። መድኃኒቱ ደግሞ የሚወሰደው ለረጅም ጊዜ ነው። ከ4 እስከ 6 ወር ሊፈጅ ይችላል ማለት ነው። እንደ ፊታችሁ ሁኔታ ታይቶ ብጉሩ የበዛ ከሆነ እስኪጠፋ 6 ወር ሊፈጅ ይችላል። በ4 ወርም ሊድን ይችላል ማለት ነው። ያ ታይቶ ይታዝላችኋል ማለት ነው። ስለዚህ ተረጋግታችሁ ቀስ ብላችሁ ሳትጨናነቁ መድኃኒታችሁን ትጨርሳላችሁ ማለት ነው። ሌላው መድኃኒቱን እየወሰዳችሁ ምን ሲሆን ነው በመሀል ማቋረጥ የምትችሉት ብለን ስናይ ከፍተኛ የሆነ የራስ ምታት፣ የማቅለሽለሽ፣ ወደ ላይ የማለት፣ ከፍተኛ የሆነ ሳል፣ ከፍተኛ የሆነ ማስነጠስ፣ እንደዚህ አይነት ባህሪ ካሳየባችሁ መድኃኒቱን ታቆሙና ቶሎ ብላችሁ ወደ ሐኪማችሁ ትሄዳላችሁ ማለት ነው። ሌላው መድኃኒቱን እየወሰዳችሁ ወይም ደግሞ ከመውሰዳችሁም በፊት ቅድም እንደነገርኳችሁ check ማድረግ ያለባችሁ ወይም ደግሞ መመርመር ያለባችሁ ምርመራዎች ዶክተራችሁ ባዘዘላችሁ መጠን መመርመር ያስፈልጋችኋል ማለት ነው። መድኃኒቱን እየወሰዳችሁ በመሀል በመሀል check ማድረግ ያስፈልጋችኋል። መድኃኒቱን መውሰድ የማይችሉት እነማን ናቸው ብለን ካየን የጉበት ታማሚ፣ የኩላሊት ታማሚ ወይም ደግሞ እርጉዝ እናት እነዚህ መድኃኒቱን አይወስዱም፣ ባይወስዱ ይመረጣል ማለት ነው። ምክንያቱም ቅድም እንዳልኳችሁ የዚህ መድኃኒት ጎንዮሽ ጉዳቱ አንደኛው ጉበትን ኩላሊትን ሊጎዳም ስለሚችል ይህን መድኃኒት ደግሞ የምትወስዱ ከሆነ የበለጠ ያባብሳል ማለት ነው። እና በተጨማሪ እርጉዝ እናት ይህንን መድኃኒት መጠቀም የለባትም። ታዲያ ዛሬ በጥያቄያችሁ መሰረት ስለ ብጉር ያየነው አጠር ያለ ውይይታችን ይህን ይመስል ነበር። ሌላው በተጨማሪ ልነግራችሁ ወይም ልመክራችሁ የምፈልገው ነገር ብጉር ሊከሰትበት የሚችልበት አንዱ ምክንያት የተለያየ የፊት ሜካፕ ስትጠቀሙ ነው። የፊት ሜካፕ ተጠቅማችሁ ፊታችሁ ላይ የምታቆዩ ከሆነ ያ ሜካፕ የቆዳችሁን ቀዳዳ ይደፍነዋል። ያ ቀዳዳ ሲደፈን ደግሞ በቀላሉ መውጣት ያለበት የተለያየ ቆሻሻ ሳይወጣ ሲቀር ወደ ብጉር ይቀየራል ማለት ነው። ስለዚህ ሜካፕ ስትጠቀሙ እላያችሁ ላይ ማቆየት የለባችሁም። ለፕሮግራም ጠዋት ከተቀባችሁ ማታ መታጠብ ያስፈልጋችኋል ማለት ነው እና ብዙ ጊዜ ሜካፕ ባታበዙ ይመረጣል ማለት ነው። በተረፈ ስለምትሰጡኝ አስተያየት፣ ስለምትሰጡኝ ምክር በጣም ከልቤ አመሰግናለሁ። ዛሬ ደግሞ የሞሊድ በዓል ነው። መላ የእስልምና እምነት ተከታይ እንኳን ለሞሊድ በዓል በሰላም አደረሳችሁ እላችኋለሁ። ሰላም ሁኑልኝ። ቸር ሰንብቱ።